ትሙት ሀቡ ቦሌ ላይ እየጎተቱ ግማሽ መንገድ ወሰዷት።
ሳርዬ ይኸው
Human hair ኡን ወስደው።
መስዬ መስዬ አንድ ጊዜ በጣም ይቅርታ አድርጉልኝ።
ሲያስፈራ።
ሳርዬ
ወይ ሀቢባ፣ ይኸው ራሄል አስገብታልም ከነገ ወዲያም ወላ ማንም ለምን አንድ ሰው ባይኖረውም ይጋለጣል።
አለሙ ቪዲዮ አብራ።
አለሙን እንስማ።
Message ክን check አረክ?
ባይጠቅመው እንኳ በሱ የተሰበሰበ ገንዘብ ገብቶለታል። አይጥቀመው፣ ምንም ነገር አይሆንም። ምንም
ይጠቅመዋል፣ ይታከማል፣ ይድናል።
አመሰግናለሁ። እግዚአብሔር ይስጥ።
ይሂድ ብሎኛል። እንደዛ መሰለኝ በአማርኛ። እኔ ሁላችሁም እዚህ ጋር ያላችሁት ቤተሰቦቼ share ም አርግቼ ያስጨነኳችሁ አሁን በምንሰማው share አርግቼላችሁ የመጣችሁ በዚህ አጋጣሚ ይቅርታ ጠይቃለሁ። አቢባ እድሉን ስለሰጠሽኝ አመሰግናለሁ።
Almost ለ3 ወር ማለት suspended አደረገኝ ማለት ነው። ያን ነገር እንዳላደርግ አሁን በምን ምክንያት እንደቆየው ተናግሬያለሁ።
አድርጊ ሳራ።
እዚህ ጋር ለ3 ወር suspend ተደርጌ ነበር። ምክንያቱም ፓስፖርት ሲጠይቀኝ withdraw ለማድረግ የቀበሌ ID ሳስገባበት suspended አድርገኝ ጭራሽ ማለት ነው። እና በዛ በዛ ምክንያት እንደቆየው ለአለሙ ነግሬዋለሁ። ለአንቺም ሀቢባ ለአንቺም ነግሬሻለሁ። አለሙ የሚያውቃል። ያው እኔ ጋር $600 ነበረ ወደ 72,000 ብር ያው ሰጥቼዋለሁ።
በጣም ጥሩ።
እና አንድ ደግሞ ሌላ መናገር የምፈልገው ነገር አለ።
እሺ።
ሀቢባ የኔን ፎቶ ለጥፈሽ ቪዲዮ ሰርተሻል፣ እንግዲህ ወስዷል ብለሽ እኔ እንዳልወሰድኩ አለሙም ያውቃል። አንቺ ደግሞ ወስዳል ብለሽ ነው ቪዲዮ የኔን ፎቶ ለጥፈሽ የሰራሽው ማለት ነው። ያን ቪዲዮ
ስለዚህ ይቅርታ እንድጠይቅ ትፈልጋለህ?
No፣ ያን ቪዲዮ አጥፊልኝና ቪዲዮ ስሪ።
እሺ።
የዚህ ልጅ በስህተት ነው እንደዚህ ያደረኩት።
ብሩ ከተመለሰ እኔ ከአንተ ጋር ምንም አይነት personal ችግር የለብኝም። ነገ ቪዲዮ እሰራልሃለሁ፣
Yeah፣ የፖስተችውን ቪዲዮ አጥፊ፣ እንደገና ቪዲዮም ስሪልኝ። ምክንያቱም እዚህ ጋር ብዙ የሚያውቀኝ ሰው አለ። ብዙ ብዙ ዘመድ ጓደኞች፣ ብዙ ሰው እየጠየቀኝ ነው በዚህ ይሄን ነገር ማለት ነው። እና ያን ነገር clear ለማድረግ ነው እኔ እንዳልወሰድኩ ይታወቃል።
አጠፋልሃለሁ። እኔ አንድና አንድ የምመልሰው እኔ አንድና አንድ የምፈልገው የዓለሙ ብር እንዲመለስ ነበር። ብሩ ተመልሷል። ቪዲዮንም አጠፋለሁ፣ አዲስ ቪዲዮም እሰራለሁ። ስምህ ይታደሳል። ዋናውና ዋናው ብሩ ይመለስ፣ ብሩ ተመልሷል። ይሄ ነው የኔ target። Target ኤን መትቻለሁ እና አመሰግናለሁ። እሺ thank
ሁላችሁንም አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። Thank you ብያለሁ። ሳሪቾንም ሁላችሁንም አለሙም ይኸው።
ያው እኔም እገኛል ቤተሰቦች እግዚአብሔር ይስጥልኝ። እናንተ ባደረጋችሁት ርብርብ፣ እናንተ ባደረጋችሁት እርዳታ ብዙ ነገር እየተደረገልኝ ነው። በእርግጥ እኔ ያ በፊትም እያዋራኝ ነበረ። አለሙ አይክፋ ቤት ድረስ የእውነት እዚህ ናቲ ጋር መጥተው ነበረ። መጥተው ቤት ድረስ አይዞህ እኛ ከጎን ነን፣ ግን ያው ሌሎችን ግን ምንም ማድረግ አልቻልንም፣ ከአቅማችን ውጭ ነው። እኛ የራሳችን ግን እንመልሳለን። ያው በተለያየ ምክንያት ግን ሊዘገይብህ ይችላል የሚልም ሀሳብ አቅርቦልኝ ነበረ። ያው እኔም ኢድኔን ቪዲዮ አልጠቀስኩም። እውነት ለመናገር መጀመሪያም ኢድኔን ቪዲዮ አልጠቀስኩም እኔ ምክንያቱም በእነዚህ በሁለቱ ልጆች ነው፣ በአክርሽና በቢላል ነው ብሩ እንዳለ መረጃው የተሰጠኝ እና ይህን ነው የምላችሁ እህት ወንድሞቼ፣ ለምታደርጉልኝ ነገር ሁሉ እግዚአብሔር ይስጥልኝ። ወንድሜ ኤድኔም እግዚአብሔር ይስጥልኝ ወንድሞቼ፣ አመሰግናለሁ።
ሁላችሁንም ፈጣሪ ያክብርልን። እግዚአብሔር ይስጥልኝ።
ይድነቅ፣ ቆይ እንዳትሄድ፣ ቆይ ይድነቅ፣ እናመሰግናለን።
እናመሰግናለን።
ይሄ እሱ ወንድምህ ነው፣ ገብቶሃል? ወንድምህ ነው። ወንድምህ እስከሆነ ድረስ ግዴታ አለብህ። ወንድምህን መርዳት ግዴታ አለብህ። የተሰበሰበ ገንዘብ ነው ስጥ ነው የተባልከው። ይህንን አክብረህ አምጥተህ ስለሰጠህ ደግሞ ከኛ በላይ ህሊና ነው እርካታ የሚያገኘው። እሺ ወንድሜ፣ አንተ ገና ልጅ ነህ። አንድ ብቻ ምክር ልምከርህ፣ ከዚህ ነገር ውጣ። እመቤቴን አይጠቅምህም፣ አይጠቅምህም፣ ይጎዳሃል። ስለዚህ ከዚህ ነገር ውጣ፣ በቃ ውጣ። ይሄ ይዞ ይጠፋል። ወንድምህ በስነ ስርዓት ከነአን ቁጭ እኔ ደውሎ ብዙ ሰዓት አውርተን ከዚህ ነገር ውጣ። ይድኔ እናመሰግናለን። እግዜር ይስጥልን። ስላጠፋንም ሁሉንም ስላደረግናችሁ ይቅርታ እንጠይቃለን። ይቅርታ የምንጠይቀው ባናጠፋም ስለምንወዳችሁ ነገ እንድትመለሱ ወደ ራሳችሁ እንድትሆኑ ሀገር ተረካቢ እንድትሆኑ በጣም ብዙ ነገር እንድታስተዳድሩ ስለምንፈልግ ነው። እንዳትጠፉ ስለምንፈልግ ነው። ቅረጹ። እኔም ቪዲዮ ሰራለሁ፣ ሀቢባም ቪዲዮ ትሰራለች። ምንም አያሳስባችሁ። ስለ ቪዲዮ ብቻ እናንተ ታመኑልን።
Exactly.
ፍምስና አታሎት ይሁን ምን አታሎት ይሁን እንደዚህ አይነት ነገር ውስጥ የገባው ራሱ አላቅም። ከወንድሙ ጋር በደንብ ተነጋግረናል። ይርኔ ከዚህ በኋላ እንደዚህ አይነት ነገር ውስጥ እንደማይገባም እርግጠኛ ነኝ፣ እንደማያደርገውም እርግጠኛ ነኝ። ለማንኛውም ለተፈጠሩ ችግሮች በጠቅላላ በይርኔም ስም እኔም ይቅርታ ጠይቃለሁ። አለሙ።
በጣም አለን።
ዘገዩዋ። በጣም በጣም ይቅርታ እናቴ ትሙት።
ዋናው መምጣትክ ነው። ደረሰኝ እየጠበቅን ነው።
ሀቡዬ ብሩ አልሞላልኝም። አሁን እጄ ላይ ያለው ከውጭ ተልኮልኝ ነበርና 2 ቀን ዛሬ ወይ ነገ ነው የሚገባው ብሩ ከውጭ ተልኮልኛል። አሁን እጄ ላይ ያለው አንድ 50 ምናምን ሺህ ብር፣ እሱም ማሽን ሽጬ ነው፣ የጥልፍ ማሽን ሽጬ ያለው ብር እጄ ላይ ማለት ነው። ከውጭ ዛሬ ወይ ነገ ነው የሚገባው ብሩ። ልከውታል፣ ግን እንደዚህ አይገባም በአንዱ ተብዬ ነገ ወይ ዛሬ ይገባል።
ምን ትላላችሁ? 50 ምናምን ሺህ ብር ነው እጄ ላይ ያለው፣ ነገ ወይ ዛሬ ይገባል ማለት የሚያበድርክ ዘመድ አዝማድ ጓደኛ ምናምን አላገኘክም?
እጄ ላይ ያለው እሱም የጥልፍ ማሽን
የሚሞላልክ ዘመድ አዝማድ ጓደኛ። ምክንያቱም በቀኑ ሁሉም ቃላቸውን አክብረው ሰዓታቸውን አክብረው መጥተው መልሰዋል። አንተ ብቻ ነህ የቀረኸው እና ማለት የሚያበድርክ ዘመድ አዝማድ አላገኘህም? ጎረቤት፣ ጓደኛ?
አላገኘሁም። በቃ ያለኝ አማራጭ አንድ የጥልፍ ማሽን ነበረች። እሷም ሀገር ባህል ልብስ ምሰራባት እሷን ፖሽኳት። ይኸው አንድ እጄ ላይ ያለው 50 ከውጭ እኮ ተልኮልኛል። የተወሰነ መቶ ምናምን ሺህ ብር ልከውልኝ ወይ ነገ ወይ ዛሬ ነው የሚገቡ አሉኝ። ልከውታል።
እና ምን ትላላችሁ እናንተ? የጥፍር ማሽን ሽጬ 50 ምናምን ሺህ ብር እንደምንም ብዬ ይዤ sorry፣ የጥርስ ማሽን ሽጬ 50 ምናምን ሺህ ብር ይዤ መጥቻለሁ።
የጥልፍ የጥልፍ
ስፖርት እየሰራኛ ላይ act ከማድረግ ብሩን ማፈላለግ ስልክህን ሄደክ ሸጣ ስልክ no ስልክህን ሄደክ ሸጣውና ይዘህልና ብሩን።
አይመስልም።
የት ስልኩ ምን እንደሆነ ላሳይሽ። ይሄን ያህል ብሩን ይመልስ።
ሊበላበት ሊጠጣበት አይደለም የሚፈልገው፣ ሊታከምበት ነው። ስለዚህ አንድ ደቂቃ በሱ ህይወት ላይ matter ያደርጋል እና ባንቀልድ እና ነገሩ serious ነው። አሁን አንተ ብትሆን የታመምከው ከዘመድ አዝማድ፣ ከጎረቤት፣ ከጓደኛም፣ ከሰፈር ሰው ከማንም ተበድረህ አምጥተህ ትሰጣለህ እና ቢያንስ አክብረህን ዛሬ ከማንም ተበዳድረህ ቢሆን ሞላልተህ ብሩን አምጥተህ ብትሰጠው ለሱ ቢያንስ ለሰው ያለህን ክብር፣ ለኢትዮጵያ ሕዝብ ያለህን ክብር ነበር የምታሳየው እና ይሄ
አያቅተኝም። ልትስቅ ልታፌዝ ምናምን ልትል ትችላለህ፣ ግን never ማለት በእንደዚህ social media ላይ የሁሉ ነገር ሲዘዋወር አይምሮ ህሊና ምን ያክል እንደሚወቅስህ በደንብ አውቃለሁ። ያለህን ስጥ፣ 50,000 ብሩን አስገባ። ነገም ከነገ ወዲያም ችግር የለም አይርቅም። እግዚአብሔር እሱን እድሜና ጤና ይስጠው። 2 ቀን ምንም ማለት አይደለም። ተልኮልሃል አይደል? ስጠው፣ ብሩን ስጠው፣ በቃ ስጠው።
አዎ
50,000 ብሩን
ሳርዬ ምን መሰለሽ፣ እንደዚህ በቀላሉ አይደለም። በቃ ከነገ ወዲያ 100% sure ሆኖ ቀን ቆርጦ ሰዓት ቆርጦ አምጥቶ ካልሰጠው ወደሚቀጥለው step እንሄዳለን።
አይሆንም። አዎ፣
ገባሽ?
ስለዚህ ስጠው፣ በቃ
ስለዚህ አሁን serious ሆነክ ቪዲዮ አብርተክ አይንክን እያየንክ ከነገ ወዲያ በዚህ ሰዓት ደረሰኝ
እሰጣለሁ።
እሰጠዋለሁ እንዴ ተልኳል እኮ ልክ ሲገባ እገጨዋለሁ፣ እሰጠዋለሁ እንዴ።
አመጣለሁ ብለህ ንገረን።
ስጠው።
ግን አሁንም ቢሆን የኢትዮጵያ ሕዝብ ያልተረዳኝ ካያችሁ record ኡ እናንተም ዝም ማለት አልነበረባችሁ።
መቼ
Record ኡን አይታችሁ እኔ ስለማይድን ብሩን በላው ብዬ አውርቻለሁ። ይሞታል ስለሚሞት በላው ብዬ አውርቻለሁ። እችን እንኳን አታስረዱልኝም። ሁለተኛ እንኳን ዙር ስትገቡ
ሙሉ ብሩን ስትከፍል እኛ እናስረዳልሃለን። አንተ ብቻ ሙሉ ብሩን ክፈል፣ እኔ ወጥቼ ቪዲዮ ሰራልሃለሁ።
አይደለም እውነት አብሶ እዚህ ጋር record የምታደርጉ ሰዎች ባለጌ ናቸው።
ሙሉ ብሩን ብቻ አምጣ።
እንደዚህ አይቆራረጥም ቢሎ እሺ፣ እንደዚህ አይባልም። እኔ ስለሚሞት ብሩን በላው ስለማይድን በላው አልኩኝ አላልኩም። ሰው ሁሉ እኮ ብሩን እንትን ማለት እኮ አይደለም ያየው። እኔ እኮ እንደዚህ ግልጽ መውጣው ሁሌ ቪዲዮ ላይ ማልጠፋው comment ላይ ማልጠፋው ለምንድን ነው? ብር ሰርቄ አይደለም። ለምንድን ነው ብር አለው እኔ ጋር አለ አላችሁ?
አክርሽ አሁን መፍትሄ ይኸውልህ፣ አክርሽ አሁን መፍትሄ የሚሆነው 50,000 ብሩ አንተ አንዴ አክርሽ አንዴ አክርሽ ይኸውልህ
ብሩ እኔ ጋር አለ ማለት ብሩ አለ ወይ አላችሁ? አዎ አለ።
ምን
እኔማ ምን እላለሁ? እኔ የሰጠኋችሁ ሀቢባ ሳራ እናንተ ናችሁ የምታውቁት። እኔ ከዚህ በኋላ ማለት ነው case ኡን የያዛችሁት ጉዳዩን የያዛችሁት እናንተ ናችሁ። እኔ የኢትዮጵያን ሕዝብ እናንተን ነው የሚመለከተው። እኔ ምን አቅም አለኝ? እኔ ይሄ ነው ይሄ ነው የምለው ነገር አስተያየት እንኳን የምሰጠው ነገር የለም። እኔ ለፍቼ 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 ደክሞኝ ነው ወደ እናንተ የመጣሁት እና እኔ መጀመሪያም እኮ ቪዲዮ ስሰራ ሰምታችሁኝና በደንብ አይታችሁት ከሆነ ኢትዮጵያ ሕዝብ እናንተ ምን ትሉኛላችሁ? እናንተ ፍረዱኝ ነው ያልኩትኝ። እና አሁንም የኔ ህይወት በእናንተ እጅ ላይ ነው ያለው። እናንተ ፍረዱኝ፣ እናንተ የምትችሉትን አድርጉልኝ። በቃ እኔ አሁን እቃ ነኝ ቁጭ ብያለሁ። አፌ ብቻ ነው የሚሰራው፣ ሌላ ምንም ያለኝ ነገር የለም። ይሄን ነው የምለው። እኔ ምን እላለሁ እህቶቼ
አይ እንደው
ብዬ አላስብምና ብሩን ከቻልክ ብታስገባ ለአንተ የተሻለ ነው ብዬ አስባለሁ። አሁኑኑ ጊዜ ባሰጠው አድርገህ እዚሁ ላይ ስምህን አዲስ
አስተላለሁ ትቼዋለሁ። ምን እስኪ ትሰራዬ እንደሌላው gamer አይደለሁም አይደለ?
ወንድም አለም የተሰበሰበ እኮ ነው ወሰድከው እንዴ?
ችግር የለውም። አሁን እኛ በመከራከር ጊዜ ማቃ
ነው የምንዋጋችሁ። ስለዚህ ሌባ ሌባ ነው የምትባሉት።
ሸክላ አድርግ።
ቸክላ
ባል ሰው ነኝ።
ምንም ችግር የለም። ይኸውልህ አሹ
ሙሉ ብሩ ሲመለስ አትባልም።
አይ አይደለም፣ አይ አይደለም።
አንተ ለስምህ እኛ አለን።
እናቴ ትሙት፣ እኔ እኮ እዛኔ ስመጣ ብር አለ ወይ አንተ ጋር እንደዚህ የቀረ ብር አለ አንተ ጋር አላችሁኝ። አዎ አለ። ስንት ብር ነው? እንደዚህ እንደዚህ ስጥ። እሺ እኔ የሰረኩት ለምንድን እንደዚህ ይባላል? አውቃለሁ። ሰው ያናደደው አይድንም የሚባለው አይድንም፣
ችግር የለም።
አጠፋሁት ስላልክ ነው።
አዎ ጥፋት ነው አይባልም።
ይኸውልህ ሰው ያናደደው አይድንም ስለተባለ አጠፋሁት ስላልክ ነው።
ይኸውልህ ችግር የለም።
ግን እሱን recorder ኦች ቆራርጠው ነው የፖሰቱብኝ። እኔ እንደሱ አገናኙብኝ። ስለማይድን ብሩን በላሁት ብሎ አላልኩም።
ይስተካከላል፣ ችግር የለውም ይስተካከላል። ስምክ ወንድሜ፣ እኛ ሁላችንም አንተ ሙሉ ብሩ መልሰህ ስትጨርስ እኛ ቪዲዮ እንሰራልሃለን። ስምክ ይስተካከላል። አንተ ብቻ ባልከው ቀን ቃልህን አክብረህ መተህ ይህንን ብር ዝጋው። አሁን የቀረብክን 170,000 ዝጋውና ከዛም በኋላ ሁላችንም ስምህን እናድስልሃለን። አንተ ብቻ ያለብህን ነገር ክፈል። እሺ እሺ። አክርሽዬ 170,000ውን መቼ እንጠብቅ? ቀኑን exactly ይሄን ቀን በለን እና በዛ ቀን እንጠብቅሃለን።
ወይ ዛሬ ወይ ነገ ነው የሚገባው። ልኬልሃለሁ ተብያለሁ። ወይ ዛሬ ወይ ነገ ነው የሚገባው።
ስለዚህ ከነገ ወዲያ እንጠብቅህ፣ ከነገ ወዲያ እንጠብቅህ
170 100,000 ዛሬ ወይ ነገ ይገባልኛል። ያ 70 ሺዋን ተፍ ተፍ እላለሁ። እሷንም በቃ አንድ ላይ እስከ
እኮ 70 ሺዋን ተፍ ተፍ ብለህ 170 ሺውን መቼ እንጠብቅ? ቀን ቀጠሮ ቀኑን exactly እንድትነግረን ፈልገን ነው ቀኑን።
ዛሬም እኮ ሊሆን ይችላል እኮ አይታወቅም። ብቻ ነገ እሺ፣ ከነገ ወዲያ።
ይኸውልህ አንተ እንደዛ ካልክ ዛሬም ሊሆን ይችላል ካልክ፣ እኛ ግን space ሰተንክ ከነገ ወዲያ ለምሳሌ ዛሬ ማክሰኞ ነው አደለ? እሮብ፣ ሐሙስ እንቀጥርሃለን። ሐሙስ ጥሩ ነው
አሁን እርግጠኛ ሆንኩት 100 ላይ ብዬ 100
እ?
ደግሞ እስኪ ተፍልል እኮ ነው። አሁንም እኮ ወጥቼ
እኮ 100ውን እርግጠኛ ነህ እኮ 70ውን ደግሞ ተፍ ተፍ ልትል እኮ 70ውን ደግሞ ተፍ ተፍ ልትል ነው።
የተላከችው
ስለዚህ 3 2 ቀን ሰጠንክ ተፍ ተፍ የምትልበት ሐሙስ ሐሙስ okay፣ confirm ሐሙስ
በቃ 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 እንደምንም
ሐሙስ
ይሁን።
አለ ወዳጅ አይጠፋም።
ስንት ሰዓት?
ይሁን።
ውስጥ ቁጭ ብሎ የሚያይ።
አዎ ጎበዝ፣ እንደዚህ ጥሩ።
እሺ ሐሙስ ስንት ሰዓት?
እ?
ስንት ሰዓት እንጠብቅ? 6 ሰዓት ይመችካል? ምሳ ሰዓት በዛሬው ሰዓታችን
ኧረ እኔ ሐሙስ እኔ በጠዋት
እናንተ የምትወጡ ልጆች ናችሁ። ይሄ ነገር ካልቆመ አሁንም ማብቂያ የለውም፣ ማብቂያ የለውም። ስለዚህ ሁላችሁም በእንደዚህ አይነት መንገድ ከምትመጡ ስማችሁን አጥርታችሁ ጽድት ብላችሁ ውጡ። እኛ ከእናንተ ጸብ የለብንም። ከምንም ከምንም ነገሮች ንጹህ ነን። አናቃችሁም፣ አታውቁንም። ግን እህቶቻችን ናችሁ፣ ወንድሞቻችን ናችሁ፣ የሀገሮቻችን ልጆች ናችሁ። ሁለተኛ እኛን ትገላላችሁ። እኛም ደም ነው እየሰጠን ያለ ነው። የደም ገንዘብ ነው የምትገሉት የምትበሉት፣ በቃ የምትወስዱት የደም ገንዘብ እንደሆነ እወቁት። ስለዚህ ሁላችሁም
ላይ comment አድርጎ guest አስገብቼው ነው የነገረኝ እንጂ never ማንም ማንንም ማንም ከማንም ጋር personal ጥላቻ ማንም ማንንም መጉዳት አይፈልግም። ገባችሁ? እኛ ሁላችንም ኢትዮጵያኖች እህት ወንድሞች ነን። እኔ እንደዛ ነው ማስበው። እኔ ሰውን በሰውነቱ ነው የምወደው። ምንም ሃይማኖት፣ ብሔር፣ ምንም ምንም የትኛውንም አልወግንም። ሰው ሰው ስለሆነ ሁሉንም ሰው እወዳለሁ፣ አከብራለሁ። በተረፈ ግን ማንም ማንንም መጉዳት የለበትም። ሁላችንም እኩል ነን። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ማንም
እኔ ስለማይድን ብሩን በላሁት አላልኩም። Record ተቆራርጦ ነው። በቃ ቻው እና አትፈልጉኝም።